ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎቹ በቅድሚያም፣ በኦሮሚያ ክልል የፖሊስ ኮማንደሩ ሲገደሉ የብልጽግና ጽሕፈት ቤት ኃላፊው ደግሞ መቁሰላቸው ተሰማም። የብልጽግናው መንግስት ከሰሞኑ ስምምነት ፈጸሙ በሚል ያሳያቸው ታጣቂዎች ጉዳይ መነጋገሪያ ሆኖም ቀጥሏል። ዝርዝሩ ተዘጋጅቷል። በአማራ ክልል ውጊያ አድማና የሚሊሻ ስልጠናው አሁንም እንደቀጠለ ነው። ማህበረሰቡ ፋኖን ባለመቃወሙ የወነጀሉት ጀነራሉ በቃ ካላላችሁ ጉዳቱ የእናንተም ነው በማለትም ተናግሯል። ትሰሙታላችሁም። ቤት ተቀምጣችሁ ሰላም አምጣ አትበሉኝ ሲሉ የነበሩት ጠቅላይ ሚኒስትር አብይ ቤት ተቀምጣችሁ ደሞዝ አትጠይቁኝ ሲሉ ምላሽ ሰጥተዋል። በሀገሪቱ የተለያዩ አካባቢዎች የመንግስት ሰራተኞችና መምህራን ደሞዛቸውን ከልክሎ የውጊያና የጦር መሳሪያ ግዥ ላይ የተሰማራው የብልጽግናው መንግስት የደሞዝ ጥያቄዎችንም አጣጥሏል። እንመለከተዋለን። በኢትዮጵያ ውስጥ ፌስታል ይዞ መገኘት በእስራትም በገንዘብም የሚያስቀጣ ወንጀል ሊሆን ነው። ይህንን የሚደነግግ አዋጅም ተዘጋጅቷል። ተጨማሪውን ይዘናል። የጀመርኩትን በመጨረስ እታወቃለሁ የሚል ፕሮፓጋንዳን የሚናገረውናም አያሌ የልማት ፕሮጀክቶችን አቁሞ ቤተ መንግስትና ሪዞርት የሚያንጸው መንግስት አመራር አባል የሆኑት አብርሃም በላይ 8 ፕሮጀክቶች በገንዘብ ችግር ምክንያት አቁመናል አሉ። ሌላኛው መረጃችን ነው። በታጠቁ ኃይሎች ተገርስሰው የኮበለሉት አሳድ ቤተሰቦች በሩሲያ ከ40 ሚሊዮን ዶላር በላይ የሚያወጡ መኖሪያ ቤቶችን አስቀድሞ መግዛታቸው ተሰማም። የቀድሞ የሶሪያ ፕሬዝደንት በሽር አልአሳድ በሩሲያ ጥገኝነት አግኝተው የስደት ህይወትንም አሃዱ ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል ውጊያ አድማና የሚሊሻ ስልጠናው አሁንም እንደቀጠለ ነው። ማህበረሰቡን ፋኖን ባለማስቆም የወነጀሉት ጀነራሉ በቃ ካላላችሁ ጉዳቱ የእናንተም ነው በማለት ተናግሯል። የብልጽግናው መንግስት በቅርቡ የከፈተው ዘመቻ የፋኖ ኃይሎች መገኛ ቦታዎችን ማጥቃት፣ በከተሞች ደግሞ መከላከያው በቀጣይነት በጸጥታ ስራው ይረከቡታል በሚል ሚሊሻዎችን ማሰልጠን፣ እነዚህ ሚሊሻዎች የሚታጠቁትን የጦር መሳሪያ ደግሞም ህጋዊ ይዞታ ካላቸው አርሶ አደሮች ጭምር መንጠቅ የሚልን ነው። ከዚህ በተቃራኒው ደግሞ የፋኖ ኃይሎች ወደ ከተሞች ጭምር በመግባት ጥቃት መክፈታቸው እየተነገረ ይገኛል። ዛሬም በሰሜን ወሎ ዞን ውጫሌና መርሳም ውርጌሳም፣ በምዕራብ ጎጃም ዞን ቡሬ የነበሩት የተኩስ ልውውጦች የሚጠቀሱ ናቸው። በሰሜን ወሎ ዞን የመርሳ አካባቢውን ውጊያና ክልከላ ተከትሎም ከደሴ ወልዲያም ከዛም ተሻግሮ እስካሉ አካባቢዎች ድረስ የትራንስፖርት አገልግሎት ቆሞ መዋሉን የተነገረው። ከመርሳ ቅርብ ርቀት ባለው ኝኝበር ተብሎ በሚጠራው ስፍራ ደግሞ የከባድ መሳሪያ ድብደባ መፈጸሙ ታውቋል። በማዕከላዊ ጎንደር ሻውራ አካባቢ፣ በደቡብ ጎንደር መናመቀጠዋ ዛሬም ከባድ ውጊያ የተደረገባቸው ስፍራዎችም ናቸው። በአንዳንድ የወሎ አካባቢዎችና በበርካታ የጎጃም ቀጠናዎች ደግሞ ዛሬም እገዳውን ተከትሎ የትራንስፖርትና የንግድ እንቅስቃሴዎች ተገድበው ነው የዋሉት። ክልከላውን ተግብራችኋል በሚል የመንግስት ኃይሎች ነዋሪዎች ላይ ጥቃት መሰንዘራቸው የተሰማ ሲሆን እንደ አዴት ባሉ ከተሞች ደግሞ ባጃጆች ላይ ጉዳት ደርሷል። ከሰሞኑ አመራሮች በተገደሉባት የምዕራብ ጎጃም ደጋ ዳሞት ፈረስ ቤት የገቡት የመንግስት ኃይሎች ደግሞ በፋኖ ደጋፊነት ሁለት ሰዎችን መረሸናቸውን ተከትሎ በርካታ ነዋሪ ከተማዋን ለቆ መሄዱ ተገልጿል። የተዘጉ ሱቆችን በኃይል የመንግስት ኃይሎች ከፍቱ እንደነበርም ነው ነዋሪዎች የሚናገሩት።
ገደብ ከጥሏል። መኪና እንዳይንቀሳቀስ፣ ሱቅ እንዳይከፈት፣ ባንክ እንዳይከፈት የሚል ማዕቀብ ከጥሏል። አሁን ያው መኪና ነው እንቅስቃሴ እንጂ ሱቁ በግድም ሆነ በውድ ያው እየገነጠሉ መጋዝ እየቆረጡ ሱቁን እየከፈቱ ነው ያሉ መከላከያዎች። ከሞተር ጀምሮ ሰሰል ተሽከርካሪ ድረስ መንቀሳቀስ አይችልም። ከትናንትና ጠዋት ጀምሮ ታገደ። ያው ምንም ነገር የለም። ባንክም ዝግ ነው። ምንም ነገር የሚባል ነገር የለም። ያው አሁን ትከፍታለህ፣ ወዲያው ይከፍተዋል፣ ወዲያው ይዘጋዋል። ያው መኪና በሙሉ ዝግ ነው እስካሁን ድረስ።
ከወረታ ጎንደር፣ ሰሜን ጎንደር፣ ባህር ዳር፣ ከባህር ዳር ጎጃም በሙሉ ዝግ ነው።
የሹፌር ስቃይ መቼም በመጪው 5-6 ዓመት አሁን ያለው ስቃይ ይሄ ነው የሚባል አይደለም፣ የትም ቦታ ላይ ማለት ነው።
በክልሉ ስምሪት ከተሰጣቸው ጀነራሎች ውስጥ አንዱ ናቸው የመከላከያ ሰራዊቱ ዘመቻ ዋና መምሪያ ኃላፊ ሌትናንት ጀነራል በላይ ስዩም። ጀነራሉ ወደ ደቡብ ወሎ ገነት አቅንተው ያደረጉት ንግግር ደግሞም ማህበረሰቡን ፋኖን ባለመታገል የወነጀሉበት ነው። ህዝቡ ለጸጥታ አካላት አይተባበርም፣ ከእናንተ ጉያ ወጥተው እናንተኑ የሚበጠብጧችሁን ለምን በቃ አትሏቸውም በሚልም አማሯል። በእርግጥ በክልሉ ስምሪት የተሰጣቸው ጀነራሎች ስለምን እኛ ብቻ እንሞታለን፣ ህዝቡ ሽፍታ እንደበቀብን ወዘተ ሲሉ መስማት የተለመደ ነው።
በኦሮሚያ ክልል የፖሊስ ኮማንደሩ ሲገደሉ የብልጽግና ጽሕፈት ቤት ኃላፊው ደግሞ መቁሰላቸው ተነገረም። የብልጽግናው መንግስት ከሰሞኑ ስምምነት ፈጸሙ በሚል ያሳያቸው ታጣቂዎች ጉዳይ መነጋገሪያ ሆኖም ቀጥሏል። በኦሮሚያ ክልል ለዓመታት የዘለቀው ጦርነት ሁነኛ የፖለቲካ መፍትሄ መስጠት የተሳነው አገዛዙም በተለያዩ ወቅቶች እጅ የሰጡ የሚላቸው አመራሮችና ታጣቂዎችን በመጥራት የሰላም ስምምነት ስለመፈጸሙ ሲገልጽ ይሰማል። ከሰሞኑ በመከላከያ ሰራዊት ዩኒፎርም መግለጫ የሰጡት ሰኚ ነጋሳም ምንም እንኳን ካለፈው ግንቦት ወር ጀምሮ ለ7 ወራት ለሚጠጋ ጊዜ በመከላከያ ሰራዊቱ ካምፕ ውስጥ ቢቆዩም ከአቶ ሽመልስ አብዲሳ ጋር ስምምነት ፈረሙ በሚል መዘገቡም የሚታወስ ነው። ይህን ተከትሎ እጅ ሰጡ የተባሉ ታጣቂዎች በከተሞች ውስጥ በመግባት ሲተኩሱም እንደ አዲስ አበባ፣ ቱሉ ቦሎና አምቦ ባሉ ከተሞች ደግሞ የሰው ሕይወትም ሲጠፋ ታይቷል። የብልጽግናው ልሳን የሆነው አዲስ ሚዲያ ኔትወርክ ዛሬ ካሰራጨው በኋላ መልሶ ያጠፋው ዘገባም ሰሞንኛው ክስተት የሰላም ስምምነት ሳይሆን እጅ መስጠት ስለመሆኑ የሚያሳይ ነው። ዛሬም የክልሉ ሕዝብን የተራዘመ ሰቆቃ ውስጥ እንዲዘልቅ ያደረገውን ይህን ጦርነት ሁለንተናዊ መፍትሄ ይመጣለት ዘንድ ጥሪ እየቀረበ በሚገኝበት በዚህ ወቅት አሁን የተሰማው ዜና ደግሞ ከአዲስ አበባ በቅርብ ርቀት ላይ የሚገኘው በክልሉ ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳው ፖሊስ አዛዥ ኮማንደር ለገሰ ስዩም ሲገደሉ የብልጽግና ጽሕፈት ቤት ኃላፊ የሆነው ሲሳይ በሻዳ ተመተው ጫንጆ ሆስፒታል መግባታቸውን የሚገልጽ ነው። ጥቃቱ የተፈጸመው ደግሞ በኦሮሞ ነጻነት ሰራዊት ስለመሆኑም ነው የተገለጸው። በጥቃቱ ሁለት የመከላከያ ሰራዊት አባላትና አንድ የኦሮሚያ ፖሊስ አባል በድምሩ አራት ሰዎች ስለመገደላቸው ዋዜማ ዘግቧል። የነጻነት ሰራዊቱ ጥቃቱን የፈጸመው ዛሬ ጠዋት 3 ሰዓት አካባቢም ልዩ ስሙ ሮብ ገበያ በተባለ ስፍራ መሆኑን የገለጹት ምንጮች የፖሊስ አዛዡና የጸጥታ ኃይሎቹ ወዲያውኑ ሕይወታቸው ሲያልፍ የብልጽግናው ጽሕፈት ቤት ኃላፊው ደግሞ ወደ ጫንጮ ሆስፒታል መወሰዳቸው ተረጋግጧል። የነጻነት ሰራዊቱ አባላት የክልሉ መንግስት ያቀረበውን የሰላም ጥሪ ተቀብለናል በማለት ቀድመው ማሳወቃቸውን ተከትሎም አመራሮቹና የጸጥታ ኃይሎች ወደ ስፍራው ማቅናታቸውን ጣቢያው አክሏል። ሆኖም በስፍራው ሲደርሱ በተከፈተባቸው ድንገተኛ የተኩስ ሩምታም የፖሊስ አዛዡና የጸጥታ አባላቱ ተገድለዋል። ታጣቂዎቹ ጥቃቱን ከፈጸሙ በኋላ አመራሮቹ ሲንቀሳቀሱበት የነበረውን ፓትሮል ተሽከርካሪ አቃጥለው ከጥቅም ውጭ ማድረጋቸውም ታውቋል። የነጻነት ሰራዊቱ በቅርቡም የውጫሌ ወረዳ ዋና አስተዳዳሪናም በመቶዎች የሚቆጠሩ የመንግስት ኃይሎችን መግደሉ የሚታወስ ሲሆን ከአንድ ዓመት በፊት ደግሞ የሱሉልታ ወረዳ ፖሊስ አዛዥ በተመሳሳይ በታጣቂዎች መገደላቸው የሚታወስ ነው። ቤት ተቀምጣችሁ ሰላም አምጣ አትበሉ ሲሉ የነበሩት ጠቅላይ ሚኒስትር አብይ ቤት ተቀምጣችሁ ደሞዝ አትጠይቁኝ ሲሉ ምላሽ ሰጡም። በሀገሪቱ የተለያዩ አካባቢዎች መንግስት ሰራተኞችና መምህራን ደሞዛቸውን ከልክሎ ውጊያና የጦር መሳሪያ ግዢ ላይ የተሰማራው የብልጽግናው መንግስት ደሞዝ ጠያቂዎችንም አጣጥሏል። አንዳንዶች ቁጭ ብለው ብልጽግና እኛም ጋር መቼ ነው የሚመጣው እያሉ ይጠይቁናል በማለትም ጠቅላይ ሚኒስትሩ ተሳልቋል። የኮሪደር ልማት እያሉ በከተሞች የሚያካሂዱትን ዘመቻም ከምቾት ዞን ሰዎችን የማስወጣት ዘመቻም ብለውታል። የብልጽግናው አገዛዝ ዜጎችን ወደ ሰላም እጦት የሚያስገባውን አካሄድ መተግበር በጀመረበት በ2011 ገደማ መንግስት ህግ እንዲያስከብር የተጠየቁት ጠቅላይ ሚኒስትር አብይ እኔ የሰፈራችሁ ሚሊሻ አይደለሁም ሲሉ መመለሳቸው አይዘነጋም። ከቅርብ ጊዜ ወዲህ ደግሞ ኢኮኖሚው ደቆ መምህራን፣ ሐኪሞችና የመንግስት ሰራተኞችም ደሞዛቸው ሳይከፈላቸው ለወራት እየቀጠሉ ባሉበት ሁኔታ ሌላ መከራከሪያን ይዘው መጥተዋል። አገዛዙ በተከተለው የማደህየት ፖሊሲ የተቸገሩ መምህራን፣ የመንግስት ሰራተኞች የፌዴራል መንገዶችን ጭምር እየዘጉ መቸገራቸውን በሚገልጹበት በዚህ ወቅት ስለ ደሞዝ የተጠየቁት ጠቅላይ ሚኒስትር አብይ ደሞዝ መክፈል የኔ ስራ አይደለም ብለው መሳለቃቸውም የሚዘነጋ አይሆንም።
ፓርላማ ላይ ደሞዝ መክፈል የማይችሉ ክልሎች አሉ የሚል ጥያቄ ተነሳ። ይሄ የኔ ስራ አይደለም።
በመንግስት ሰራተኞችና የአገዛዙን ፖሊሲ ለመተግበር በተቀጠሩ ባለሙያዎች የተሳለቁት ጠቅላይ ሚኒስትሩ ይህንን ንግግር ከተናገሩ በኋላ የተለያዩ የመንግስት ተቀጣሪዎች ደሞዛቸውን መንግስት ለወራት እንዳልከፈላቸው ቢገልጹም በመንግስት ወታደሮች ጭምር ለእስራት ተዳርጓል። በተለያዩ የአገሪቱ ክፍሎች የደሞዝ ጭማሪ ሳይሆን የተቀጠርንበትን ደሞዝ ክፈሉን የሚል ጥያቄ በበረታበት በዚህ ወቅት ጠቅላይ ሚኒስትሩ ምላሽ ያሉትን ነገር ይዘው በሚዲያዎች ተናግሯል። ከዚህ ቀደም ህዝቡ ቤት ተቀምጠ ሰላም አምጣ አትበሉኝ እንዳሉት ሁሉ አሁን ደግሞ ቤት ተቀምጦ ደሞዝ የሚጠይቅ ብለውታል።
ሰዎች መገንዘብ ያለባቸው ቁም ነገር የአንድን ሀገር ድህነትና ችግር መንግስት ለግለሰቦች ደሞዝ እያከፋፈለ አይፈታውም። ብዙ ሰዎች ቤት ተቀምጠው ከመንግስት ደሞዝ የሚጠብቁ ከሆነ፣ ከመንግስት የሆነ income የሚጠብቁ ከሆነ መቼም አይለወጡም።
በእርሻም ሆነ በፋብሪካ ቦታ ላይ እንደ ቴሌቪዥን ዘጋቢ ቆሞ በመናገር የሚታወቁትና ለባለሙያዎችም ሆነ በጉዳዩ ላይ ቅርበትና እውቀት ላላቸው ሰዎች የመናገርን እድል ሲሰጡ የማይታዩት ጠቅላይ ሚኒስትር አብይ መቼ ነው እኛ ጋር ብልጽግና የሚመጣው የሚሉ አሉ ባሏቸው አካላት ላይም ጭንቅላት አላችሁ በማለት ተሳልቋል።
አንዳንዶች ቁጭ ብለው ይጠብቀው መቼ ነው ብልጽግና እኛ ጋር የሚደርሰው ይላሉ። ብልጽግና እናንተ ጋር የሚደርሰው ስራ ይፈጥራል። ስራ ስትሰሩ ነው። ያላችሁበትን comfort zone shake ያደርጋል። ሰው ናችሁ፣ ጭንቅላት አላችሁ። በመፍጠር ህይወታችሁን ስትቀይሩ ነው የሚለው ነገር በደንብ ሊሰመርበት የሚገባ ሀሳብ ነው።
ጠቅላይ ሚኒስትሩ ከሰሞኑ ወደ አርባ ምንጭም ወደ ሐዋሳም ወደ ጉጅም ባደረጉት ጉዞ ደጋግሞ ያነሱት ጉዳይ ደግሞ የኢትዮጵያ ሕዝብ አልነቃም የሚለውን ነው። እናም ህዝቡ ይንቃ የሚል ተደጋጋሚ ጥሪን ባስተላለፉበት ንግግራቸው አሁንም ወሬ እየተነዛብን ነው በሚል ምሬታቸውን ሲገልጹም ተሰምተዋል። የጀመርኩትን በመጨረስ እታወቃለሁ የሚል ፕሮፓጋንዳን የሚናገረውና አያሌ የልማት ፕሮጀክቶችን አቁሞ ቤተ መንግስትና ሪዞርትን የሚያንጸው መንግስት አመራር አባል የሆኑት አብርሃም በላይ 8 ፕሮጀክቶችን በገንዘብ ችግር አቁመናል አሉ። ከወራት በፊት አንድም ፕሮጀክት ሳያጠናቅቅ የበጀቱን 99.7% መጠቀሙ የተነገረለት የመስኖና ቆላማ ሚኒስትር ዛሬም በራሱ በብልጽግናው ፓርላማ ትችት ሲሰነዘርበት ተደምጧል። የአብዛኛውን ኢትዮጵያ ሕይወት የሚያሻሽሉና ለቀጣዩ ትውልድም የሚጠቅሙ የባቡር መንገዶችን፣ የመስኖና ኤሌክትሪክ ግድቦችን ግንባታ ያቆመውና እንዲሁም ከአንዱ በስተቀር ሁሉንም የሀገሪቱን የስኳር ፋብሪካዎችን የዘጋው የብልጽግናው መንግስት ቀደም ሲል በተገነቡ የአዲስ አበባ ጎዳናዎች ላይ እግረኛ መንገድ መጨመሩንና ለመዝናናትም ውድ ዋጋ የሚያስከፍሉ ሪዞርቶችን በማጣቀስ ህዝብ እንዲያመሰግነው ሲጠይቅ በተደጋጋሚ ይስተዋላል። ይህንን በራሱ ፓርላማ አባላት ጭምር ብልጭልጭ ፕሮጀክት ተብሎ የተወገዘበትን የመናፈሻ ስራውን በቀጠለበት በዚህ ወቅት 8 የመስኖ ግድብ ስራዎች እንደተሰረዙ ተነግሯል። በቅርቡ የቆላና መስኖ ሚኒስትር ሆኖ የተቀየሩት አብርሃም በላይ ለአገዛዙ ፓርላማ በሰጡት ማብራሪያም በአሁኑ ጊዜ በመላ ሀገሪቱ የተጀመሩትን የመስኖ ፕሮጀክቶችን በተገባ ውል መሰረት ለማጠናቀቅ እስከ 40 ቢሊዮን ብር እንደሚያስፈልግና ለሚኒስቴር መስሪያ ቤቱ የተያዘው በጀት ግን 8 ቢሊዮን ብቻ ነው ብለዋል። በበጀት እጥረት የተነሳም ለጊዜው አዳዲስ ፕሮጀክቶችን መያዝ እንደማይቻልና ቀደም ሲል ከታቀዱት ውስጥ ደግሞ 8 የመስኖ ፕሮጀክቶችን ለጊዜው የጨረታ ሂደታቸውን ለማቋረጥ እንደተገደዱ ገልጿል። ጠቅላይ ሚኒስትር አብይ ከ1 ትሪሊየን ብር በላይ መድበው ቤተ መንግስታቸውን ከሚያስገነቡበት ገንዘብ 4%ቱን ብቻ ቢለቁ ሀገሪቱ ከዓመታት በፊት የጀመረቻቸውም ሆነም ሚኒስትሩ ተሰረዙ ያሏቸው ፕሮጀክቶች መገንባት እንደምትችል ይህ የአብርሃም በላይ ሪፖርት ያመለክታል። ይኸው መስሪያ ቤት አንድም ፕሮጀክት ሳያጠናቅቅ የበጀቱን 99.7% መጠቀሙና የበጀት አጠቃቀሙ ለሙስና የተጋለጠ መሆኑን ፓርላማው ሲናገር ቢሰማም አንድ ብር አልሰርቅም የሚል መፈክር የሚታወቁት ጠቅላይ ሚኒስትሩ አይሻ መሐመድን ወደ መከላከያ ሚኒስትር፣ አብርሃም በላይን ደግሞ ወደ መስኖና ቆላ ሚኒስትርነት በማቀያየር ጉዳዩ እንዲዳፈን አድርገውት አልፈዋል በሚል ይገለጻል። የቆላና የመስኖ ሚኒስትሩ አብርሃም በላይም በ8 ቢሊዮን ብር እንዴት አድርጌ ነው ፕሮጀክት የምጨርሰው በማለት በምሬት ሲናገሩ ነው የተሰሙት።
8 ቢሊዮን ይዞ የተያዙ ፕሮጀክቶችን እንዴት አድርጌ ነው በእቅዱ መሰረት፣ በውል ስምምነቱ መሰረት የምጨርሰው? አዲስ ፕሮጀክት መጨመርስ ያስችለኛል ወይ?
በኢትዮጵያ ውስጥ ፌስታል ይዞ መገኘት በእስራትና በገንዘብ የሚያስቀጣ ወንጀል ሊሆን ነው። ይህንን የሚደነግግ አዋጅም ተዘጋጅቷል። ንግግር አዋጅ ነው የሚሉት ጠቅላይ ሚኒስትሩ ከዚህ በፊት ከተማው አንድ አይነት ቀለም መቀባት አለበት፣ ዥንጉርጉር ነገር ማየት አልፈልግም ማለታቸውን ተከትሎም የብልጽግና ፓርቲ ጽሕፈት ቤት የተቀባበትን ቀለም ከንቲባዋ እንድትቀባ ማድረጋቸው አይዘነጋም። አሁን ደግሞ ከጥቂት ሳምንታት በፊት የአዲስ አበባ ሹሞቻቸውን ሰብስበው በከተማ ላይ አሰራውት በሚሉት መንገዶች ላይ የሚሰሩ የፕላስቲክ ቤቶችና የፕላስቲክ በረንዳዎች መከልከል እንዳለባቸው መግለጻቸውን ተከትሎ አዋጅ አስረቅቀዋል። አዋጁን በገንዘብ የሚያስቀጣም የሚያሳስር ነው ተብሏል። በዚህም በተለምዶ ፌስታል እየተባሉ የሚጠሩትን የፕላስቲክ ከረጢቶችን ማምረትና ወደ አገር ቤት ማስገባት ብቻ ሳይሆን ሲጠቀሙ መገኘትም የቅጣቱ ሰለባ ያደርጋል ተብሏል። የፕላስቲክ ከረጢት መጠቀምና ማምረት በወንጀል ተጠያቂ የሚያደርገው አዋጅ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ነው። በአገሪቱ ውስጥ የፕላስቲክ ከረጢትን የሚያመርቱ ልዩ ልዩ ድርጅቶች ያሉ ሲሆን በዚህም በርካታ ሰራተኞች ተቀጥረው ይሰራሉ። አዲሱ አዋጅ ግን እነዚህን የህብረተሰብ ክፍሎችን በቀጥታ ኢላማ የሚያደርግና ፋብሪካዎችም እንዲዘጉ የሚያስገድድ ይሆናል ነው የተባለው። ይልቁንም የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይንም ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብርናም እስከ 5 ዓመት ያስቀጣል በሚል የረቀቀው አዋጅ የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር ገንዘብ እንደሚቀጣም አስቀምጧል። ከዚህ በተጨማሪም ረቂቅ አዋጁ ማንኛውም ሰው ከመኖሪያ ቤት ይዞታው ድንበር አንስቶ ቢያንስ እስከ 20 ሜትር ባለው ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት እንዳለበትና የአገልግሎት መስጫና የንግድ ተቋማት ደግሞ እስከ 50 ሜትር ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት እንዳለባቸው ያስቀምጣል። የኮበለሉት አልአሳድ ቤተሰቦች በሩሲያ ከ40 ሚሊዮን ዶላር በላይ የሚያወጡ መኖሪያ ቤቶችን አስቀድመው መግዛታቸው ተነገረም። የቀድሞ ፕሬዚደንት በሽር አልአሳድ በሩሲያ ጥገኝነት አግኝተው የስደት ህይወትን ጀምሯል። አልአሳድ በጥድፊያ ህይወታቸውን ለማትረፍ ሲጓዙ ቅንጡ መኪኖችና ወርቆችን ጨምሮ በርካታ ሀብቶችን መዘንጋታቸውን አማጽያኑ ደማስቆን ሲቆጣጠሩ ያገኙት ዋሻ ምስክር ሆኗል። በወንድማቸው ቤት ስር የተገነባውና ከፍተኛ ዋጋ ያላቸው ንብረቶች የተከማቹበት ዋሻም በሽር አልአሳድ ወደ ሞስኮ ሲኮበልሉ ከለላ ሆኗቸዋል። ይሁን እንጂ የቀድሞ ፕሬዚደንት ወደ ሞስኮ ሲጓዙ ባዶ እጃቸውን እንደማይሆን ይገመታል። አስቀድሞም በልጆቻቸውና በተለያዩ ስሞች ብቻም ሚስጥራዊ ድርጅቶች በቢሊዮን የሚቆጠር ሀብት ማሸሻቸው ታውቋል። የአሜሪካ የውጭ ጉዳይ ሚኒስትር የአሳድ ቤተሰቦች ሀብት 2 ቢሊዮን ዶላር እንደሚደርስ መገመቱን ዴይሊ ሜል አስታውሷል። የሩሲያ የመገናኛ ብዙሃንም በሞስኮ ይገኛሉ ያሏቸው በሽር አልአሳድ የስደት ህይወታቸው የቅንጡ መሆኑ እንደማይቀር የሚያመላክቱ ዘገባዎችን እያወጡ ነው። የአሳድ ቤተሰቦች በሩሲያ መዲና ከ40 ሚሊዮን ዶላር በላይ የሚያወጡ ቢያንስ 20 አፓርትመንቶችን መግዛታቸውንም ፋይናንሻል ታይምስ ዘግቧል። አፓርትመንቶቹ የሞስኮ ሰማይ ጠቀስ ህንፃዎች የሚገኙባቸውና የሩሲያ ባለጠጋዎች፣ ሚኒስትሮችና ከፍተኛ ባለስልጣናት በሚኖሩባቸው አካባቢዎች ያሉ ናቸው። ሶሪያ ለ24 ዓመታት የመሩት አሳድ በለንደን ከተወለዱት ባለቤታቸው አስማ አልአሳድ ሶስት ልጆችን አግኝተዋል። ሐፌዝ እና ካሪም የተባሉ ወንድ ልጆቻቸውና የ22 ዓመቷ ዜን። ቤትን ለማስዋብ ከፍተኛ ገንዘብ በማፍሰስ ተደጋጋሚ ወቀሳ የሚቀርብባቸው ባለቤታቸው አስማ አልአሳድ በስደት የሚኖርባቸው መኖሪያ ቤቶችን በማስዋብ እንደሚጠመዱም ይጠበቃል። ዊኪሊክስ በ2012 ይፋ ያደረገው መረጃ የአሳድ ባለቤት ቤተ መንግስቱን ለማደስና ለማስዋብ 350 ሺህ ዶላር ወጪ ማድረጋቸውን ያሳያል። በጦርነት በምትታመሰው ሀገር 7000 ዶላር የሚያወጣ ጫማ መጫማታቸውም ቁጣ መቀስቀሱ ይታወሳል። መሐመድ ማክሉፍ የተባለው የአሳድ አጎት በሶሪያ ሁለተኛው ሀብታም ሰው እንደሆነም ይነገራል። ግለሰቡ በሩሲያ ቅንጡ መኖሪያ ቤቶች እንዳሉት መገለጹም የበሽር አልአሳድ የስደት ህይወት የተደላደለ እንደሚሆን ሌላኛው ማሳያ ተብሏል። ክሬምሊን አሳድና ቤተሰቦቻቸው በፕሬዝደንት ፑቲን ፈቃድ ጥገኝነት ማግኘታቸውን ቢገልጽም የት እንደሚገኙ ግን ከመናገር ተቆጥቧል። ለደህንነታቸው ሲባል መንግስት በሚያዘጋጅላቸው መኖሪያ ቤት ይኖራሉ ወይንስ ወደ ቅንጡ አፓርትመንቶቻቸው ይገባሉ የሚለውም እስካሁን ምላሽ አላገኘም። አሳድ ከኮበለሉ በኋላ በእንዲህ ያለ ምርጫ ላይ ቢሆኑም ለሳቸው ስልጣን መጽናት ሲዋደቁ የነበሩ ወታደሮችና ባለስልጣኖቻቸው ግን በታጣቂዎች ፊት ነው ትተዋቸው የሄዱት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።